ብዙ ሰው ካልጠላኝ or ብዙ ሰዎች reject ካላረጉኝ ምናምን እየተንቀሳቀስኩ አይመስለኝም ሲጀመር።
ደግሞ ስጠሉኝ ደስ ይለኛል ስላለች እህቴ ሆይ ልጠላሽ ነው ደስታሽን ለመፈጸም። አዎ፣ የሚጠላ ነገር ስላወራሽኝ ዝም ብሎ የሚጠላ ነገር የለሽም። ደስ የምትይ ልጅ ነሽ። ልክ እሷ አውርታ ስትጨርስ አዎም አይደለምም ስለማይል ፊቷ አይደለም okay ምናምን ብላ ወደ እሱ ትዞራለች።
ያለ ሌላ programming ውስጥ ያለ ሰው አምጥተሽ ስታወሪ ልክ አንቺ የዛልሽውን ያህል መዛል ትደክሚያለሽ። Right? ምክንያቱም እኔ energy ሽን feel አድርጌዋለሁኝ እና
እና እሷ ምንም ፊት አልሰጣት ስትል ከገዛ ስራ ባልደረባዋ ጋር መወያየት ጀመረች። እንግዳዋን ቁጭ አድርጋ ብዙ አይነት cult ኦች ብቅ ብቅ ማለታቸው አይቀርም። Cult ኡን በመምራት ረገድ ለምን ሴቶች ከፊት ይሆናሉ ነው። መጀመሪያ ማኔ ላይ ነው የቀረበችው እና በግልጽ ህጻናት ከወላጆቻቸው ጋር ስለ sexual content ኦች እንዲወያዩ ትመክራለች።
እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ፣ ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ።
እኔ በስንት በ7 ዓመቴ
አንደኛ ክፍል ሳልሆንኩ
የጀመርኩት አለች እና ሰውነቷ ያስታውቃል። ምጥጥ ብሏል። Drain አድርጋለች። የሆነ አጽሟን የቀረው ለረጅም ጊዜ ቆይታበታለች። እና ደግሞ ስጠሉኝ ደስ ይለኛል ስላለች እህቴ ሆይ ልጠላሽ ነው ደስታሽን ለመፈጸም። አዎ፣ የሚጠላ ነገር ስላወራሽኝ ዝም ብሎ የሚጠላ ነገር የለሽም። ደስ የምትይ ልጅ ነሽ። ግን ከማወራው ነገር የተነሳ የኢትዮጵያ ሕዝብ half ኡ ቢጠላኝ ሁሉ ደስ ይለኛል ብላሻል። እኔ ደግሞ አለሁኝ የኢትዮጵያን ሕዝብ half ኡን ባልወክልም 20,000 ሰው ወክዬ ልጠላሽ መጥቻለሁ። ይኸው subscriber ኦቼ ማለት ነው። የሚያስጠላ ነገር ነው የምታወሪው። ማለት ያለ መጥላት ራሱ ከባድ ነው። በ7 ዓመት ጀምረሽ እኔ 14 ነው የጀመርኩት። ለረጅም ዓመት ቆይቼበታለሁ። እንዳንቺ ይወያዩበት፣ ወላጆች ከልጆቻቸው ጋር ይወያዩበት ባይ አይደለሁም። ከዛ ደግሞ New Age movement ኡ ውስጥ ገብተሽ ከጉዳዩ ለመውጣት ያደረገችው ጥረት አለ። ለእሷ ቀጥታ መልእክት እንዳይሆንብኝ New Age movement ላይ እነ ዲፓክ ቾፕራ፣ እነ ማን ነበር ይሄ ቶኒ ሮቢንስ፣ ሳድጉሩ ምናምን የሚያስተምሩት ትምህርት አለ። ከቡዲዝም የተቀነጨበ፣ ከ Bible የሆነ ነገር የተወሰደለት ምናምን። ኤካርት ቶሌንም እዚህ ውስጥ ይከቱታል። የተወሰነ ኤካርት ቶሌ ደህና ነው በእኔ እይታ፣ የተወሰነ ከነዚህ ከ New Age movement ኦች ውስጥ ብዙ የሚካተት አይደለም። ማኔ ይወደዋል ያን አካባቢ እና እሱም እዛ አይነት ስራ ውስጥ ስላለ እና የጋበዛት ለዛ ነው። እህ አዎ ይገርማል እያለ የሚያስወራትም ነውር ሰዎች በግላቸው መንገድን ከሃይማኖት ቅጥር ውጭ ወጥተው ከአጠቃላይ ከቤተሰባቸው ቅጥር፣ ከሚታመንባቸው አንድ ማህበረሰብ ማህበረሰብ አድርገው ከሚያቆሙት structure ኦች ውጪ ተወጥቶ individuate ማድረግ ይቻላል ተብሎ ስለሚታሰብ ነው። ያ ግን በካርል ዩንግ individuation የተለየ ነው። ራሱን ይመስላል፣ ግን እንትናቸው ለየቅል ነው። ውጤታቸው በ output ኣቸው በፍሬያቸው ስንመዝናቸው እና እቺ ልጅ ህፃን ልጅ ናት እንደምታዩት 21 ይሏታል፣ 25 ይሏታል። 21 ራሱ በጣም ትንሽ ነው። እዚህ አይነት ነገር ውስጥ ከገባች አንድ አመቷ ነው። አንድ አመትም still ትንሽ ነው። ማኔ ላይ ቀርባ ካወራችበት መንገድ፣ እግረኛው ላይ ቀርባ ያወራችበት መንገድ more እሷ እንድናየው አድርጓል፣ እንድናያት አድርጓል። ልጆች ቢበራላቸው ምናምን mood ኤ ነው፣ ደስ ይለኛል። እሷ ልክ የኢትዮጵያ half ህብረተሰብ ቢጠላት mood ዋ እንደሆነው እኔም mood ኤ ነው ቢበራላቸው። ግን እቺ በራልኝ እስክስታ የወቅቱ እንትን መንፈስ የሚፈቅዳት ብትሆንም እዚህ እድሜ ላይ እዚህ ደረጃ ወርዳ አያታለሁ ብዬ አላስብም። Okay፣ እግረኛው ላይ ያለውን ነገር እንመልከት። ፖድካስት ትንሽ እንትን አለው፣ ምንድን ነው የማፋጠጤ ምንድን ነው የሚባለው investigative journalism አይነት ባህሪ አለው። ሰዎቹን uncomfortable በማድረግ ውስጣዊ ነገራቸውን ለማየት ይሞክራሉ። በምን አየህ ብትሉኝ አንዲት ልጅ ሳይሆን የስባቴ ቀድሞ ያቺ ትንሿ ሚስቱ ቃልዬ ቀርባ እንዴት እንዳረጓት አይቻለሁ። እሷም የሚዲያ ተጋላጭነቱ ስለፈለገችው attention ኑን እንጂ በወቅቱ ያቀረቡበት መንገድ አሳፋሪ አስፈሪ ነው። በእርግጥ ቀብጣ ነው እሷም ማለት ከሚዲያው በፊት የነበረው ለሰዎች የቀረበችበት መንገድ ልክ ስላልሆነ ልክ ያልሆነውን ነገር ነው crack crack እያደረጉ እየከፈቱ የመጡት። እዛ ቃልዬ ላይ በጣም ትበረታ የነበረችው ሴት፣ አብራው የምትቀርበው፣ ከሚያነክሰው ሰውዬ ጋር የምትቀርበው ልጅ እዚኛው ላይ ሌላ ነው ባህሪዋ። እዚች ህፃን ልጅ ላይ፣ ትልቋ ሴትዮ ላይ እግረኛው ያ የሚያነክሰው ሰውዬ more እንዳውም feminine ሆኖ እያግባባ ቀስ እያለ ሊያዋራት ሲሞክር ይችኛዋ ኃይለኛ ሆና ስታፋጥጣት uncomfortable ስታረጋት ነበረ ቃልዬ። እዚህች ልጅ ላይ ደግሞ በተቃራኒው ነው የሆነችው። ግን ግድ ስትሰጣት እኮ ነው ለልጅቷ። አቤት ልጅቷ ግን body gesture ሯ የመጨረሻ ነው የሚገርመው። ለሶስቱም የተለያየ ነው የምታሳያቸው። በተለይ አሁን ይቺ አሁን ጠቅሻት የገባዋት ልጅ ሴቷ ሁለቱ ስላፋጠጧት በተወሰነ ደረጃ የሆነ አልብሳ፣ አጫውታ፣ አሳስቃ ወይም ከእሷ ወገን ሆና ልታወራት good cop እና bad cop እንደሚጫወት ፖሊስ good cop ሆና ለመቅረብ ነው የሞከረችው። መልካም ፖሊስ እንደማለት ነው። ቀስ ብላ ልታወጣጣት ምናምን እንትን እንዳይሏት የተጫኗት መስሏት፣ ግን ግድ አትሰጣት። ፊቷን ይዩት። ልክ እሷ አውርታ ስትጨርስ አዎም አይደለምም ስለማይል ፊቷ አይደለም okay ምናምን ብላ ወደ እሱ ትዞራለች። እና እሷ ምንም ፊት አልሰጣት ስትል ከገዛ ስራ ባልደረባዋ ጋር መወያየት ጀመረች። እንግዳዋን ቁጭ አድርጋ እሷ ሙሉ ለሙሉ ፊቷን ዜሮ አረገችው። ልትስማማላት ብትሞክርም እንኳን በራስሽ መንገድ የደረስሽበት እግዜር ነው ምናም ምናም ስትላት ያንን እኮ እያለች ነበር ልጅቷ። ያለችውን ደግማ ስትላት ግን ምንም ስሜት እንደማይሰጠው ሰው ዝም ብላ ነው የምታያት እና uncomfortable ስትሆን አየዋት።
እኮ ሃይማኖት እሷ እኮ ያለችበት እኮ ሃይማኖት አይደለም።
ራሱን የገለጠበት መንገድ
አባቶች ገዳም ይገባሉ አይደለ? ገዳም ውስጥ ይኖራል። እዛ ምንድን ነው የሚያደርጉት? Meditate, right? አይደለ እንዴ? Meditate ነው የሚያደርጉት ነው አይደለም? ግን ኦርቶዶክስ ክርስትና የራሱ የሆነ way ስላለው ያንን መንገድ ተከትለው meditate ያደርጋሉ። ከራሳቸው higher self ጋር ነው የሚገናኙት። አይደለም?
አምላካቸው ጋር ነው።
I think እሷ ይሄን ያደረገችበት ምክንያት በሃይማኖታችን በ Orthodoxity ያው ሁለቱ ኦርቶዶክስ ሆነው ስለቀረቡ የመጨረሻው ጥግ ድረስ ተኬዶም የተነገረው ነገር ውጤት አላመጣም። በጴንጤም በእስልምና አላውቅም፣ እንግዲህ ራሳቸውን ይገምግሙ። ቅንጣት እምነት ቢኖራችሁ ይህን ተራራ ምናምን እንደተባለው እንደነ ተክለ ሃይማኖት፣ እንደነ አብርሃም፣ እንደነ ጊዮርጊስ አይነት ሰው ሊመጣ አልተቻለም። ዝም ብሎ ጭራሽ ተቋሟ እየተከፋፈለች አቡነ ሳዊሮስ ምናምን እየሆኑ ምናምን ደክሟታል። ኦርቶዶክስ ቤተክርስቲያን ውስጥ የምታዩት ነገር እንትን አይደለም፣ የ glory ዘመኑ አይደለም። ስለዚህ order ኡ ጥግ ጫፉ ድረስ ሄደናል። ከዛ ያ ዝለት አለው። ዝም ብሎ normal ሆኖ አንድ ሰው ያ የልባዊ ሚስጥሩን ከአልጋው ጋር ሆኖ ሊተኛ ሲል የሚያወራትን ነገር ቢያወራት እቺ ልጅ የምትለው ሊል ይችላል። ስለዚህ individuation ይፈለጋል። Individuate ያደረገን አንድ ሰው መፈለግ አለ። ምን ማለት ነው? የተቀባውን መፈለግ፣ በርቶልኛል የሚለውን መፈለግ። አሁን ይቺ ልጅ እንደ ተቀባች ነው act የምታደርገው። ደሞዝም ተቀብቻለሁ፣ ኢየሩሳሌም ተገልጣልኛለች፣ በሰዎች ውስጥም በራሴም ውስጥ እኔ እግዚአብሔር ባሌ ነው ምናምን የክርስቶስን መስቀል ተሸክሜያለሁ ከሰው መስቀል አልፌ ምናምን እያለ ነው። እና ሁሏም ራሷን እየቀባባች ነው። የሆነ ተቀብቻለሁ ባይ ይፈለጋል። The Messiah complex የሚባል አለ። The Messiah complex እንዳውም ርዕሱ ይሄ ቢሆን ሁላ ሙዴ ነው። የመሲህ complex አንድ ልጅ አንድ ሁለት ሰው comment ላይ አድርጎታል። The Messiah complex ምን ይባላል መሰላችሁ? መሲህ የሚፈለግበት የሚናፈቅበት ጊዜ ነው። ከዚህ መከራና ዚቅ ማን ያወጣናል ተብሎ በየግለሰቡ ልብ ውስጥ ጥበቃ አለ፣ ምኞት አለ። የሆነ አካል የሆነ ለምን መንግስታዊ ተቋማቱ ምናምን structure ኡ ሲላላ፣ የኑሮ ውድነት ሲጋልብ፣ እንደዚህ ሁሉም እኛን እዚች ምድር ላይ እንዳንኖር uncomfortable ለማድረግ የሚጥር ተቋም ይጠብቁን የሚገባቸው ተቋማት ሊያሳድዱን የሚሞክሩበት ወቅት ስለሆነ አንድ የሚጠብቀንና ነፃ የሚያወጣን ወይም ነፃ የወጣ አድርገን የምናየው ወይም አርአያ የሚሆንን፣ ከአርአያነት ከፍም ይላል። Idol የሚሆንን፣ ideal ነው አርአያ። Idol የሚሆንን የሆነ ከኛ የተለየ የእኛን ድካሞች የማናይበት፣ የምንመኛቸውን ብርታቶች የምናይበትን ሰው መናፈቅ አለ ይሄ ዘመን። እና የሁሉም ምኞት ይሄ የጋራ collectively የምንፈልገው ምኞት energy ሆኖ እያንዳንዳችንን እንደዚህ ከቅጥሩ ወጣ ብለን አዲስ ነገር ለመፈለግ፣ ለመፈላሰፍ፣ እግዚአብሔርን ለመታገል የምንሞክርን ሰዎች፣ እኔንም ያካትታል። Energy ው መጥቶ እንዲጀነጅነን ያደርጋል። ሰዎች እኮ ይፈልጉሃል እንዳሉት ክርስቶስን ይፈልጉሃል፣ ይፈልጉሃል። አምስት ዓሣና ሁለት እንጀራ አብልቶ የሚያኖራቸው ይፈልጋሉ። በኢየሩሳሌም ሲነግስ በቀኝና በግራ መንገስ ይፈልጋሉ። ነፃ እንዲያወጣቸው ይፈልጋሉ። ይሄ መፈለግ አለ። ያ ፍላጎታቸው collectively ሰዎች የሚፈልጉት ፍላጎት energy ሆኖ እያንዳንዳችንን ይጀነጅነናል። በተለይ ከቅጥሩ ወጣ ብለን የምንታገልን ሰዎች ማለት ነው። ቅጥር ብዬ እያነሳው ያለሁትኝ ይሄ አሁን more ሃይማኖት ነው more ጠንካራው ቅጥር። ከዛ ባህል የሚባል አለ፣ ቤተሰብ፣ እኚህ pillar ኦች፣ ከዛ ጾታ ነው። ይኸውላችሁ የምስራቅን በር ላሳያችሁና ልምጣ ወደ ምሰራው case። የምስራቅ በር አራት ነው። ቤተክርስቲያን ሶስት በሮች አሏት። ምስራቅ፣ ሰሜንና ደቡብ። የምስራቁ በር ማለት እንትን ማለት ነው። ምንድን ነው? ምስራቅ ፀሐይ አይደለች? ፀሐይ ስትወለድ ማለት ስትገባ ወደ ምድር ፍጥረት ማለት ነው። ያንን መጣሁ የምትልን የህይወት ሁሉ ምንጭ እንደ ፍጥረት ነው። የምስራቅ በር ማለት ፍጥረት ነው። አራት ነው። አንደኛው ሃይማኖት ነው። ሁለተኛው ሀገር ነው። ሶስተኛው ቤተሰብ ነው። አራተኛው ጾታ ነው። ቅጥር ስለምጠራ ሁልጊዜ ቅጥር ካልኩኝ ማሰብ ያለባችሁ እኚህን አራት ነገሮች ነው። ምናልባት አምስተኛው የሚሆነው ego ነው። ከነዚህ ሁሉ ነገሮች ተጠነቃቅሮ የሚሰራ በኃይሉ ማንነት identity አለ። ከቅጥሩ ለመውጣት ይሞከራል። ምን ማለት ነው? የጾታ በኋላ ነው የሚመጣው ጥያቄው። ግን ከሃይማኖት ቅጥር ትወጣለህ። ከዛ ከሀገር ቅጥር፣ ከሀገር ሲባል ይሄ location ኑን አይደለም፣ ከስሜቱ፣ ሀገራዊ ስሜቱ ከሱ ትወጣለህ። ሶስተኛው ከቤተሰብ እንትኑ ይሄ እስር ቤትነቱ ከነሱ good and bad ቅጥር ውጪ ማየት I don't care ማለት ትጀምራለህ። ከዛ በኋላ ጾታህ ጋር ነው የምትደርሰው። አይ okay። ስለዚህ አሁን እያየን ያለነው ያቺ ጾታ ወንድና ሴት፣ ወንድ ባሪያ እያደረገ ነው ሴትም ብላ የምትጮኸው ጆርዲ በኋላ ላይ ለራሷ እየሰበሰበች ነው ለካ ቺኮች ልትከካ ምናምን ተብሎ mood ተይዟል። የተያዙትን ማስረጃዎች እየጠቀሱ she's lesbian እያሉ ነው። ከጾታ ቅጥር መውጣት ነው ይሄ። At the same time የምታነሳውን ነገር ካያችሁ ከሃይማኖት ቅጥርም ውጡ ነው። አይ በሃይማኖት ቅጥርም ውስጥ ሆና አታውራኝ፣ እዚህ የምትኖረው በዓለም ነው። ስለዚህ ለዓለም ሕግ መገዛት ግዴታችን ነው። ሃይማኖት ውስጥ ጭቆና አለ ብላ ታነሳለች። ደሞዝ የሃይማኖት front ኡን ይዟል። More በ orthodoxity ከቅጥሩ ወጥቶ የሚያስብ ሌላ ሰው ልትጠቅሱልኝ ትችላላችሁ። ጀማነሽ ናት፣ ጨርሳለች እሷ። ሌሎች ማን ናቸው? በሃይማኖት ቅጥር ውስጥ ሆነው ከሃይማኖት ቅጥር ውጭ ሆነው ለማሰብ፣ philosophize ለማድረግ፣ እግዚአብሔርን ለመታገል የሚሞክሩ እነማን ናቸው? እነማን ናቸው? እስቲ mention አድርጉልኝ። ማን ከቅጥሩ ወጥቶ? ይሄ ዲያቆን ሄኖክ ኃይሌ ነው። More ኦርቶዶክስ ነው እሱ። እንዳውም በጣም ነው የሚያከረው የሚያከብደው። ስለ ነጠላ መስቀልያ ማጣፋት፣ ስለ ድንግል ማርያም አማላጅነት፣ ስለ ፍትሀት ምናምን ነው የሚያወራው። አሁንም እዛው ቅጥር ውስጥ ነው። ከቅጥሩ ወጥቶ አሁን የደረስንበት፣ አሁን ያለንበት ዘመን ዘመኑን ዋጁ ስለሚል የሚጠይቀው doctrine ኦቻችንን ማጥበቅ አይደለም፣ አዲስ የሆነ የእግዚአብሔርን መገለጥ ነው። ይሄ የ messiah complex ኡ የሚፈልገው ግለሰብ አለ፣ ቴዎድሮስን በሉት ገለመሌ አንድ ሰው ያስፈልጋል ብሎ የሚታገል ሰው አይደለም። ማንን ታያላችሁ? የሃይማኖት front ኡን የያዘው ደሞዝ ነው። እንግዲህ እሱ ላይ ያለኝን ችግሮች ወይም ጥርጣሬዎች ምናምን አውርቼላችኋል። ሌላ ማን ታያላችሁ? እሺ፣ በአገር front okay፣ እዚህ ጋር ምንም አልመጣልኝም። አገር already disintegrated ስላደረገች፣ ስለፈረሰች በእኔ sense ሀገር የሚባለው ነገር የለም። ተቆራርሶ ተቆራርሶ ምናልባት ከተሞች ነው የምንለው፣ ድሬዳዋ፣ አዳማ፣ አዲስ አበባ ምናምን እንደዚህ ጅማ፣ የሚባሉ ቦታዎች እንዳሉ አውቃለሁ፣ ከተሞች እንጂ ሀገርን ማየት ይከብዳል። ትግራይ፣ ኦሮሚያ፣ sorry፣ ትግራይና አማራ ክልልን ስታነሱ የምትመጣዋ ቅርጽ ኢትዮጵያ አይደለችም። እንዳውም ትልልቁን የኢትዮጵያ mythological የሆነ እውነት background የያዙት ሀገራት እነሱ ናቸው። አማራና ትግሬ፣ ወደዛ ወደ ኤርትራ፣ ከዛ ወደዚህ ያለው ይኸው በሂደት ነው። እና እኚህን ነገሮች ስታዩ okay ሀገር የሚባለው ነገር አይኖርም። ስለዚህ በቅጥሩ ውስጥ አሁን ኢትዮጵያ የሚባለው sense ከሌለ ብዙ አይነት cult ኦች ብቅ ብቅ ማለታቸው አይቀርም። Cult ኡን በመምራት ረገድ ለምን ሴቶች ከፊት ይሆናሉ ነው። ስለ ዕፀ ሕይወት አውርቼላችኋለሁ። Twin flame ብላ የምታወራው የ identity፣ የ collective የሆነ identity ስለፈረሰ፣ ቅድም የጠቃቀስኳቸው ቅጥር ስለፈረሱ identify ራሷን ያደረገችው በ soulmate ቷን አግኝታ ከእሱ ጋር ባለ ግንኙነት ecstasy ውስጥ መግባት እንደሚቻል፣ ሀገር፣ ሃይማኖት፣ ጾታ ምናምን የሚባሉት ትልልቆቹ ቅጥሮች matter አያደርጉም። ከቤተሰብም ጋር ያለው already እነሱ በሚረዱት መንገድ ነው ሃይማኖቴ እንድቀበል የሚፈልጉት በሚል አለመቀበል፣ አለመስማማት ይኖራል። ከዛ ጆርዲ መጣች። ከዛ እቺ ልጅ መጣች። አሁን እቺ ልጅ ጋር እንምጣ። እቺ ልጅ ለሶስቱም የተለያየ መልክ ነው የምታሳየው ብዬ አልችዋለሁ። ለሴቷ numb ነው ፊቷ፣ ምንም አታሳየትም። ስሜቷ ወዴት እንደሚሄድ፣ ልትስማማት እንደምትፈልግ ስለምታውቅ already እየደገፈቻት ከሆነ የራሷን መልክ ነው የምታየውና እሷን መደገፍ ውስጥ አትገባም። Okay፣ እየደገፈቻት ነው by default ልጅቷ። እናንተ ግራ ግራውን ነው የምትሄዱባት፣ አጠያይቃችሁ ልክ አይደለም እያለችላት ነው።
በመጀመሪያ ልክ እሷ እንዳለችው አጠያየቃችሁ በሙሉ ግራ ነው።
እሷ የደረሰችበት መገለጥ እግዚአብሔርን ማወቅ ቢኖርስ አደለ you got me ትላታለች። ዝም ብላ ስታያት ትመልሳለች። እግረኛው ትንሽ እንትኑ አካለ ስንኩሉ ትንሽ እንትን ይላል። ሃይማኖተኛ ሆኖ በቃ ክርር አድርጎ ነው መቁረቡን ሰው እንደሚቆርብ መናገር አለበት ምናምን ባይ ነው። በአምስት ሰው ፊት በአደባባይ የሚያደርገው ነገር ስለሆነ ሊያደርገው ራሱ ገና እየተሰናዳ መናገር አለበት ምናምን ብሎ የሆነ ክችች ያለ፣ ልጅቷ ሃይማኖትን ወክላ አልመጣችም። የጠሯት በዛ ርዕስ አይደለም። Frame አድርገዋት አንገቷ ላይ ክር ስላዩ በዛ uncomfortable አድርገው ለሰዎች እቺ ልጅ የምታያትን ልጅ አይደለችም ብለው ሊያሳዩ ነው እየሞከሩ ያሉት። በጣም ያን እያደረገ ያለው ደግሞ እግረኛው ለምን ተቃራኒው እንደሚለው አላውቅም። እኔ እግሩን አንስቼ የሆነ ነገር ላለው ብዬ እግረኛ ይለኛል እንትኑ ፕሮግራም ርዕሱ። እሺ፣ እና እሱ ነው። እሱን እንደ ሕፃን ልጅ ነው የምታወራው። አልተረዳ፣ አልገባህም፣ ተናደሃል ትለዋለች። አልተናደድኩም፣ ተናደሃል ምናምን ትለዋለች። አንድ ጊዜ እንደዚህ ያለች ልጅ ነበረች። እዚህ አንድ ሆቴል ቁጭ ብዬ በቃ ከስተናጋጆች ጋር የምጫወተው ድባብ አለ እና እንደለመድኩት ወርወር ሳረግ ኃይለኛ ናት። እዛ የሌለ ነገር ትመልሳለች። ከዛ ደሜን በጣም አፈላችው እና beast ክፍሌን ቀሰቀሰችው። ከዛ ዞር ብላ ስትመጣ ውሃ አንስቼ ጠረጴዛው ላይ ደፋው። ስትወለውል አሁንም ጠብቄ ደፋው። ከዛ በጣም በቃ ደሜ ፈላ ማለት ነው። ከዛ ካለፈ በኋላ የሆነ ልጅ መጥቶ በጋራ እያወራን አወራትና ባለፈው እኮ አስለቀስከኝ ስትል የእውነቷን መሰለኝ እና ውይ ይቅርታ፣ እኔ እኮ እንደዛ intention ያልነበረም ምናምን፣ አናደሽኝ ስለው አናድጄ አይደለም አለች። አሁን ራሱ ተናዳል አላለችኝ። አሁን ራሱ ተናዳል አለችኝ እና መልሳ እዛው ቦታ መለሰች። እና አንዳንድ uncomfortable የሚያደርጉ ሰዎች አሉ። ተናዳል አላለችው። አይ አልተናደድኩም፣ ተናዳል እያለች ታበሽቀዋለች።
ቃላቶቹም አረዳዶቹም።
ምን ነው አየሽ?
አላወራ አለ።
ሄኖክ ነው ጠያቂ።
አኩርፏል።
አኩርፌ አይደለም፣ አኩርፌ አይደለም።
አኩርፏል።
አይ እንደዚህ ተኮራርፋችሁ አይቀርም እዚሁ
እመን።
የመሰለህን ነው እንትን ከ box ውስጥ አትወጣም፣ ከ box ውስጥ አትወጣም፣ የመሰለህን ነው የምታወራው ምናምን እያለች insult የሚመስል ነገር ታቀርብበታለች። በጣም እሱን ወዲያው ወዲያው ነው ካፉ የምትነጥቀው። ከዛ እዛኛው ጋር ደግሞ ያ ቀዩ ልጅ የተቀመጠበትን መንገድ ተመልከቱት። እንደዚህ ተቀምጦ እንዲህ እያለ ነው የሚያወራው።
ተቋማት ውጪ መፍትሄ የሚገኝ ቢሆን ኖሮስ ታዲያ? እርግጥ ሊኖር ይችላል ስጋዊ መፍትሄ፣ ግን ወደ ቤተ ክርስቲያን እየሮጥን የምንሄደው ወደ ቤተ አምልኮ አምላክን ለመለማመን ለመገናኘት አይደለም የምንል ከሆነ በትክክል አምላካችንን ስለማግኘታችንስ እንዴት
እንዲህ እያለ እና እዚህ ጋር አየር ይዟል፣ ፈርቷል። ያቺን የ21 ዓመት ልጅ ፈርቶ ነው የሚያወራት።
ትፈራለህ።
ለምን እፈራለሁ?
ትፈራለህ።
አልፈራም።
ትፈራለህ።
በግድ ፍራ ካልሆነ።
ተጠንቅቆ ረጅም ነው የሚያወራት፣ የሆነ የነካት እንዳይመስለውና እንዳትነሳበት ተጠንቅቆ ነው የሚያወራት እና መጠንቀቁን ታያለችና ትከፈትለታለች more እንዲያብራራ። ከዛ ጥያቄ ሲጠይቃት ጥያቄ አድርጋ መልሳ ትሰጠዋለች። እሱ ጋር ያላት pattern እሱ ነው። እንትን ማለት ትለዋለች እንደዚህ ስትል።
በዙሪያሽ የነበረው አቀባበል እንዴት ነበር?
Okay፣ በዙሪያ ሲባል እነማን እነማን ያካትታል?
በዙሪያሽ እነማን አሉ?
ማለት እያለች ሰጠዋለች። ይሄ አንዱ የ psychopathy pattern ይሄ ነው። ጥያቄ ስትጠይቋቸው ጥያቄ ነው የሚመልሱላችሁ። ምን ነው ጠፋ ሲል እንዴ ጠፋው እንዴ ምና ይላሉ። እርግጠኛ ለመሆን የፈለጉ ሰዎች ነው የሚመስሉት። ጥያቄውን ስትጠይቃቸው paraphrase it፣ እንደገና ሰንጥቀህ የቷን መልስ እንድሰጥህ እንደፈለግክ አሳውቀኝ አይነት ትመስላለች።
ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየኩ። So what's your answer?
በሰማያት
ቀጥል ቀጥል።
እሺ፣ ይሄንን ጸሎት ሙሉን ጨርስልኝ ነው የምለው። ይህን ጥያቄ ላነሳው ሰው አባታችን በሰማያት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን ይላል።
እናውቀዋለን። እኔም ኦርቶዶክስ ስለሆንኩኝ አውቀዋለሁ። እኮ አብራራልኝ እሱን።
ሰማይና ምድር በሁሉ ቦታ የመላ መሆኑን ይኸው ጸሎት መለሰ።
እኮ አብራራልኝ። ሰማይ ሰማይ ምንድን ነው? ተረዳልኝ፣ ተረዳው። ሰማይ ምን ማለት ነው? ምድር ምን ማለት ነው?
አንቺ ሰማይን በምንድን ነው የተረዳሽው?
አንተን የጠየቅኩህ አልገባኝም። እኔ ጠየቅኩህ።
Sky blue የሚባለውን አይነት ነገር ነው። እንደሱ ነው እያሰብሽ
እኮ አንተን የጠየቅኩህ። እኔ አሁን እኔ ምንም እየመለስኩ አይደለም፣ እየጠየቅኩህ ነው።
አይ እኮ መለስኩኝ የመጀመሪያውን ጥያቄ።
I just asking question.
ከዛ ደግሞ የአንቺን መረዳት ልወቅና ወደዛ መልስ እሄዳለሁ።
ግን ሁላ ይላሉ ይላሉ፣ ያልሰሙ መስለው ሰምተውታል። እና if you are not aware enough energy ካንተ ሲወስዱ ነው የምታገኘው። አሁን ልጁ ያ ሁሉ ለ3 ደቂቃ ምና አብራርቶ እኮ ያ ማለት ስትል ምን ማለት ነው ስትለው እንደገና 4 ደቂቃ ይጨምራል። ባወራ ቁጥር ረጅም ማውራቱን ያስተውላል። ከዛ አየር እያነሰው ነው የሚሄደው። እጁን እንደዚህ ብሎ እያለ በዛ ድባብ ውስጥ ስለሚያወራ more እሷ relax ሆና በፈገግታ፣ ያም devilish የሆነች ፈገግታ፣ ፈገግታዋ devilish አይደለም፣ የሚያምር ፈገግታ ነው። ግን የሚወራውን ነገር ስታዩት ያ ፈገግታ የሚገባው አይደለም። ሰው ልጁ እያነሳ ወደ እሷ ያለው አለመረዳቱን ህፃንነቱን ነው እያየች ያለች የምትመስለው። እሷ ናት እኮ ህፃኗ። ህፃን ስል በእድሜ ማለት ነው። ከዛ የሚያወራው ወሬ ከየት source እንደሆነ አውቃ እያዘነችለት ያለች ሴት ነው የምትመስለው ስታየው። እና እሱ ደግሞ ያንን መልክ ሲያይ uncomfortable ይሆናል። ለምን? እንደ ልጅ መታየት አይፈልግም። ወንድ ልጅ especially ወንድ ልጅ እንደ ልጅ መታየት አይፈልግም። እሱ እንደ ልጅ እያየችው እንደሆነ እያወቀ ነው የሚያወራው። ስለዚህ እንደ አዋቂ ሊሆን ይሞክራል። እንደ አዋቂ ሊሆን ይሞክራል። እንትኖች ይጠቅሳል። የመጽሐፍ ደራሲውን ስም በቃ አውቀዋለሁ ብሎ ሊነግረን የሆነ አምስት ጊዜ ይጠቅሰዋል። ይሄ እንደ Secret መጽሐፍ የጻፈው እነ ኤካርት ቶሌን፣ ዲፓክ ቾፕራን፣ even ቾፕራ ላይ ትንሽ ተሳስቶ ከእሷ መታረም ፈልጎ ነበር፣ ዝም አለችው። ከዛ honestly መጽሐፍ አላነብም አለች። እሷም የምታነብም እንደሆነች አታስታውቅም። አላነብምም ስትል ምንም ማፍረት የለባትም፣ በግልጽ ነው የምትነግራቸው። እና ከዛ እሱ እንደ አዋቂ እንድትቆጥረው ብሎ በቃ በጣም እንትን ይላል፣ ይቆፍራል። አሁንም
ጠይቅ ሁነኛ መልስ አላገኘውም ስላልሽኝ ጭምር።
ለምሳሌ ጥያቄ ልጠይቅህ። ለምሳሌ አንድ የጠይቀህ የተመለሰልን ጥያቄ እስቲ ንገረኝ። ነው ወይስ ጠይቀህ አታውቅም?
አውቃለሁ።
ለምሳሌ ምን ጠይቀህ ታውቃለህ?
ለምሳሌ ስለማመልከው አምላክ ማንነት።
ስለማን ምን ጠይቀህ ታውቃለህ? ግልጽ አድርገህ።
እኔም ክርስቲያን ነኝ።
አልገባኝም ምናምን ትለዋለች። ከዛ ጎኑ ያለው ልጅ ደግሞ እንደገና ይወስድለትና እሱን ሊያሳርፈው ይሞክራል። በቃ ተረባበሩ፣ አይገልጸውም፣ ግን አልቻሏትም። Body gesture ሯ እንዴት መሰላችሁ? አሁን እያንዳንዱ እንቅስቃሴዎቿን እያየሁኝ እንዳላወራላችሁ እንትኑ የለኝም access ኡ። ይሄ እጄ ላይ ሌላ ስልክ ቢኖር በስልኬ እየቀረጽኩ ስለሆነ ቀላል ነበር የሚሆነው። Uncomfortable ሊያረጓት መሞከር ነበረባቸው። Like ጥያቄዎች ስትዘል ለምሳሌ እኔ የመጣሁት ወተት ልግታችሁ ሳይሆን ጥሬ ስጋ ላበላችሁ ነበረ ምናምን አላቸው ትላለች። እንደዚህ አይነት ነገር የለም መጽሐፍ ቅዱስ ውስጥ። ካለ አርሙኝ እስቲ። ጌታ ሆይ፣ አንተ ደግሞ ለምን ነው ዘጋ የምትደውለው? እምሳ የለም መጽሐፍ ቅዱስ ውስጥ። እኔ በማውቀው ቅዱስ ጳውሎስ ዕብራውያን ላይ ነው፣ እናንተ ወተት ነው የምትጋቱት፣ አጥንት ለመጋጥ ገና ናችሁ፣ ለአጥንት ገና ናችሁ። ስለዚህ ወተት ጥሬ ስጋ ያምራት ይሆናል፣ ያምርሻል እንዲህ አላት። በኋላ ላይ አቋርጦ እንደዛ አላለም ማለት ብዙ ጥያቄዎች ለምሳሌ የሆነ ወደፊትን እኔ አላውቅም ሲላት ወደፊት ብንኖርና እግዚአብሔር ቢረዳን እንዲህ እናደርጋለን ይላል እኮ መጽሐፍ ቅዱስ ሲላት፣ አዎ ወደፊት ማድረግ እንፈልገው ብላ በዛው ትሄዳለች። መጀመሪያ የለም እግዚአብሔር ወደፊትን ስለማናውቅ እሱ ነው ሊመራን የሚገባው፣ እሱ ነው ሊያቅድልን የሚገባው ብላ ተንበዛብዛለች እኮ። ከዚህ ጋር connect አያደርጉትም። እኔ ሄኖክን እንዴት ይሄ ልጥጥ ያለ ብጥርን ያለ መልኩን እንዴት ነካክቼ ወደ ትክክለኛው ማውራት ወደሚችለው ኃላፊነት ወደሚወስደው personality እንዳመጣሁት አይታችኋል። አንድ ሰው በጣም እየተላላጠ የተሻለ ቦታ ለራሱ እየሰጠ ከመጣ okay የተሻለ ቦታ ሰጥተሃል፣ እስቲ እኒህ እንግዲህ የተሻለ ቦታ ላይ ከሆንክ እነዚህ እነዚህን ነገሮች ማስተካከል መመለስ አለብህ ብሎ የራሱን ንግግር ከራሱ ውስጥ እያወጣ እየሰኩ ትንሽ ግር ቅር እንዲለው ማድረግ፣ ከዛ በኋላ now I will accept you, give me the truth ብሎ ማናገር ያለብንን ሰው ከሰውየው ውስጥ መምረጥ አለብን። ሰው ውስጥ ሰይጣንም እግዜርም ይኖራሉ። የተለያየም personality ይኖራል። ማንን ነው ማውራት የፈለግከው የሚለው ወሳኝ ነው። እነሱ የቀረበችላቸውን ያቺን ሴት የሚዲያ መልክ ያሟሻሉ ማለት ነው። ትንሽ ልጅ ናት። ይሄን ያህልም ክብር አይገባትም። አሁን እኔ በእድሜ ማለት አይደለም፣ የአንድ ዓመት experience ዋ ነው እግዚአብሔር ጋር ደረሰኝ። I'm enlightened.
እና ማነክ ፈጣሪ በቃ ምላቅ እፈልጋለሁ። Story ውን አልፈለኩም። የሚነገረኝን ነገር አለ የምፈልገው። በቃ እግዚአብሔር እንደዚህ ነው ምናምን ሳይሆን ማነክ በቃ ልንካህ።
እና ነካሽ?
ልንካ of course በደንብ ደግሞ አትጨርስም። ነክቼም አልጨርስም።
ፖርኖግራፊን ምንድን ነው masturbation ን በልጅነቴ ነው የጀመርኩት እና ምን ይጠበስ፣ በልጅነት ስለጀመርሽ ምን እናርግሽ? ምን ኖሮሽ ነው ወደ ሚዲያው የመጣሽው? አሁን check ስታረጉ ራሳችሁ አሁን ለምን በዚች ልጅ ላይ እንወያያለን? እኔ ከያሬድ ጋር አሁን እያወራን ነበር። ያሬድ ከዚች ልጅ ጋር ለምንድን ነው እቺ ልጅ ለምንድን ነው prioritize አድርጌ እኔ ቪዲዮ ምሰራው? Why አይደለም pattern ስራ አላቸው ምናምን እያለኝ ነበርና why ምን አርጋ ነው እቺ ልጅ? ምን research paper አላት? ምን መጽሐፍት አሏት? ምን reputation አላት? በእድሜም በንግግርም አንድ ፍሬ አይደለች ወይ? ለምንድን ነው ይሄን የማረገው? Why do I need attention? Attention ነው የፈለግኩ ያለሁት የሚራገበውን የወቅቱን አጀንዳ በማራገብ ምንድን ነው intention ኤ? ከራሴም ጋር መልሱን አላገኘሁትም። ግን አክብሬ ከጠራዋት በኋላ በተለይ አሁን የእግረኛ ፖድካስት ላይ እንደዛ ስትላላጥ እኔ I'm sorry ተነስቼ ልሄድ እችላለሁ። ማንን ታስፈራሪያለሽ? አሁን ለምን አትነሽም? ወሬ ምንድን ነው የምታወሪው ነው ምላት እኔ ትሂዳ። እነሱም እንዳለችው እሷ ራሷ ለ view ያስባሉና ተነስታ እንድትሄድ አይፈልጉም። ስለዚህ በተቻለ መጠን የምትለውን ሁሉ እያለች እንድትቀጥል ነው የሚፈልጉት። ከዛ በትክክል አንዱ ንግግሯን ከአንዱ ንግግሯ አገናኝቶ የሆነ መልክ የሚያየው ተመልካች በራሱ የሚደርስበት መልክ እንዲኖረው አያስቡም። በራሱ የሚደርስበት ምን ማለት ፈልጌ ነው? እሷ የምታስተላልፈው መልእክት እንዲደርስ የፈለጉ ይመስለኛል። Deliberately ego ኣቸው አልፈለገም፣ ግን ድርጊታቸው የሚያሳየው እሱን ነው። እሷ የሆኑ የሆኑ ነገሮችን ስትስት ይዞ ይሄ ነገር ትርጉሙ ይሄ ነው፣ አንቺ ይሄንን ስትይ ምን ማለት ፈልገሽ ነው ብሎ መተርጎም ያባት ነው ያስፈልጋል። ካልሆነ ያ መርዝ ነው መጥቶ ሰዎች ጋር ይቀረቀራል። አሁን እኔ ራሱ ቪዲዮውን እጄ ላይ ኖሮ አንድ ሁለት እያልኩኝ ላሳያችሁ በተገባ ነበር። ዝም ብሎ ስሜቴን እንደመጣ ላወርደው ብዬ አወራሁት እንጂ ያሳለፈቻቸው መዓት ያሳለፉት ፕሮግራም አዘጋጆቹ ከእሷ አንደበት እንደዋዛ እንዲወጣ የፈቀዱላቸው ልክ ያልሆኑ statement ኦች ነበሩ። እነሱ ያንን deliberately እንዲያልፍ ፈልገው አይደለም፣ ግን በቃ አልፈውታል። ምን አባቴ ነው ብትወስ ሴት ልጅ እንደምታውቁት አይደለም፣ ሴት ልጅ እንትን ታደርጋለች። አንድ pattern አላት። የእናትህን ሰቦ አንዴ ምን ሆነ መሰላችሁ? እኔና ባለቤቴ አንዴ ምን ሆነ እንትን አድርጌ ያልኳት ረዴትን ምንድን ነው ጃምቦ ይዛ ያለችበት አንድ ፎቶ አለ እና ለእኔ የላከችው እዛ profile መቀየር ፈልጋለሁ፣ ሰሞኑን ቆየ እኮ profile ኤ ፌስቡክ ላይ አለች። እሺ ያልኩና ገብቼ ጋለሪ ሳይ ከዚህ በፊት ከላከችልኝ መካከል አንዱ ጃምቦ የያዘችበትን ፎቶ አገኘሁ። ይሄን አድርጊ ያልኳት፣ ኧረ እባክህ ምናምን አለች። ብዙ አሳመንኳት። አልፈለገችም። መጀመሪያ ፍርሃት ፍርሃት አላት። ከ chaos ነው፣ ለምን መጠጥ ይዛ ሴት ልጅ አይነፋም ብላ፣ እኔ ደግሞ expectation ኗ ትንሽ አይምሯ ውስጥ ያሉ gate ኦች እንዲቀንሱ አድርጊው አልኳት። እሺ ብላ አረገችው። እዛ ትዝም አላላት። እኔ ነኝ ያስታወስኳት። ሰዎች ምን ይሉኛል የሚለው። ሴት አያችሁ chaos ናት። ከጋጡ አታውጧትም። ጋጠ ወጥ ከሆነች አትችሏትም። ምንም ፍርሃት የለባትም። አንዴ ከጋጡ ከወጣች፣ ጋጠ ወጥ ማለት ከጋጡ ይወጣል። ከጋጡ ከወጣች ምን ማለት ነው? ፖስቺ ብለህ አበረታተህ ችግር የለውም ምናምን ብለህ ገፍተህ አስፈራርተህ ካስወጣት ትዝም አትላት። ምን አልክ ምን አላልክም። Even የሌላም ነገር ብትላትም ግድ አይሰጣት። ተበጂ ብትላትም she don't care። ሴት እንደዛ ናት። እኔ ግድ አይሰጠኝም የምትል ልጅቷም ለዛ ነው። እሷ ብቻ አይደለችም። እነ ዕፀ ህይወት ሌሎችም እቺ የሆነ አንድ ጂጂኪያ የሚሏት የሆነ ብዙ ክፍታፍ ሴቶች አሉ። እነዛ ሴቶች ምንም ግድ አይሰጣቸውም። ወንድ ልጅ ኃላፊነት ይወስዳል። በምን አወቅኩት እኔ? እኔ ቪዲዮ እስክሰራ ምናምን ሀሳቦች ያሻፍዱኛል። ከጋጡ የወጣ ነገር ማሰብ ይመቸኛል፣ ማቅረብ ይመቸኛል። ካደረግኩ በኋላ ግን twist አድርጎ እገሌ ቢያየውስ፣ ለምን እንደዚህ ትላለህ፣ እንደዚህ ብትሆንስ፣ ኃላፊነት ያስወስደኛል ላልኩት ከቅጥሩ ለወጣው ቅድም ላልኩት በአራቱ ቅጥር ውስጥ ከጾታ፣ ከሃይማኖት፣ ከቤተሰብና ከሀገር ቅጥር ውጭ የሆነ አንድ ነገር ብዬ ከሆነ ኃላፊነት እንደወስድ ያደርገኛል። ለተናገርኩት ነገር ኃላፊነት እንደወስድ ይወተውተኛልና ያ ፍርሃት ይፈጥርብኛል። ከዛ ካየሁት በኋላ ምንም ችግር ላይፈጥርብኝ ይችላል፣ ሰዎች የሚሉትን ምናምን። ሴት ግን እንደዛ አይደለችም። አንድ ጊዜ ከቅጥሩ ከወጣች በኋላ ግዳይ ሰዓት ሰጣትም አንተ ስለምትለው ስለምታስበው ነገር። እንትናቸውን chaos ክፍላቸውን አታሰልጥኑት፣ አታለማምዱት የሚባለው ለዛ ነው። ወንድ ልጅ ደግሞ more chaotic እንዲሆን ይፈለጋል። ኃላፊነት መውሰድ ባህሪው ውስጥ ስላለ ላለው ነገር responsible ሆኖ ማሰብ፣ መመርመር፣ መታገል ምናምን ይመቸዋል። እቺ ከአንድሪው ቴት ጋር የቀረበችዋ ልጅ ስሟ ይጠፋኛል፣ ሸሌዋ እንደዛ ናት። ይህ ሁሉ ሴት ወንድ dick ጠብቻለሁ እንደዚህ እንደዚህ ምናምን ፎቶዎች አሏት። ግድ አይሰጣትም፣ እንትን አይላትም። ኃላፊነቱ ወስዳ ነው የምታወራው። ከዚህ ቪዲዮ ሰርቼበታለሁ እንደምታውቁት። I drain balls ምናምን ነው የምትለው፣ dick ምናምን፣ እና የሆነ statement ኦቿ ሁላ arrogant ናቸው። ግድ አትሰጣት። አንድ ጊዜ ከቅጥሩ ብቻ ትውጣ። ወንድ ልጅ እንደዛ አይልም። ወንድ ልጅ ኃላፊነት ይወስዳል። እንትን አለበት፣ ኃላፊነት የሚወስድ nature አለው። ስለዚህ ለዛ ነው chaos ን እንዲለማመድ የሚሞከረው። ለምን ከ chaos ውስጥ የሚያመጣው order ስርዓት ይዞ መቀጠል ይችላል። እየተጋባ እያደገ እያደገ እንዲሄድ ማድረግ ይቻላል። ኧረ ጌታ ሆይ!